ወተዓላ ፈቃድ ሆኖ ዛሬ ላይ በዚህ ባማረ መልኩ እዚህ መድረክ ላይ ይህንን መድረክ ፈጥረው እንድንገኝ የጋበዙን ወንድሞች፣ የዚህ ማህበረሰብ አካል፣ አላህ ያክብራችሁ፣ እንወዳችኋለን፣ እናከብራችኋለን።
ትንሽ ከፍ ሶል
እንደ አጠቃላይ እንግዲህ ቅድም ብዙ ነገሮች በኡስታዞቹ ተገልጸዋል። እንደ ሙስሊም መሆን የሚገባንና እኛ ልንሰራው የሚገባ ስራ ምን መሆን አለበት ብለው አሳይተውናል። የተወሰነ እንግዲህ ነሲሃ መልእክቶች ተላልፈዋል። እኛ ጋር እንግዲህ ያው የስራ ችግር የለብንም፣ የመስማት ችግር የለብንም፣ የመስራት ነው ማለት ነው። ወደ ስራ መለወጥና ራሳችንን የዛ አካል አድርጎ መኖር ነው አላህ እኛን የምንፈልገው። ሲድቅ የሚባለው ነገር የሐቂቃ ሰዎች፣ የእውነት ሰዎች ሁነን እንድንኖር ይፈለጋል። እኔ አጠቃላይ ነገር ነው የማነሳው። ምናልባት ኡስታዝ መሐመድ እንዳነሱት የስልጣን ምናምን ጉዳይ ሳይሆን እንደ ሀገራዊ ግዴታ ሀገራዊ ጉዳዮች ላይ የመሳተፍ የዜግነት ድርሻም ኃላፊነትም ግዴታም አለብን። ይህ ሀገር ዛሬ ላይ እየታየ ያለው ለውጥ እንዲመጣ፣ ለዚህ ለውጥ መምጣት የሙስሊም ማህበረሰብ ትልቁ ባለድርሻ ነው። ሰዎች በፈሩበት፣ በፍርሃት ድባብ ውስጥ በገቡበት ጊዜ የፍርሃትን ድባብ ሰብሮ ድምፃችን ይሰማ ብሎ አደባባይ የወጣ ይሄ ሙስሊም ማህበረሰብ እኮ ነው።
አላሁ አክበር።
ይህ ማህበረሰብ ዛሬ የመጣው ለውጥ አገራዊ ለውጥ እንዲመጣ ትልቁ ሚና ተጫውቷል። ባለ ሐቅ ነው። ቅድም መጨረሻ ላይ ስለ ኢቲቪ ሲናገሩ እኔ ቦርድ አባል ስለሆንኩ ወይም ሌላ ቦርድ አባል ስለሆነ አይደለም። በማንኛውም ጉዳይ ዜጎች ነን፣ ኢትዮጵያውያኖች ነን። ሐቃችን ነው፣ መብታችን ነው። ጉዳያችን ጉዳይ ሆኖ ሊታይ ይገባል የማንኛውም ዜጋ። እንደ ሙስሊም ማህበረሰብ